ኢትዮጵያ ከሀገራዊ ለውጡ ማግስት አንስቶ በብዙ ፈተና እየተፈተነች የምትገኝ ብትሆንም፣ እነዚህም ፈተናዎች የሀገሪቱ ምጣኔ ሀብት ተሻግሮ ሀገሪቱን ዛሬ ላይ ከምስራቅ አፍሪካ ቀዳሚ ባለግዙፍ ጥቅል ኢኮኖሚ ባለቤት እንድትሆን አስችሏታል። ዓለም አቀፉ የገንዘብ ተቋም በምህጻረ ቃሉ IMF በተያዘው የፈረንጆቹ ዓመት 2024 በዓለማችን ፈጣን የምጣኔ ሀብት እድገት ያስመዘግባሉ ብሎ ከተነበየላቸው 10 የዓለማችን ሀገራት ውስጥ ስድስቱ በአፍሪካ ከሰሃራ በታች የሚገኙ ሀገራት ሲሆኑ፣ ከእነዚህ ውስጥ ደግሞ አንዷ ኢትዮጵያ መሆኗ ከወራት በፊት ተንብዮ ነበር። በትንበያውም መሰረት ኢትዮጵያ በዓመቱ ከአፍሪካ ሁለተኛዋ ፈጣንና ጠንካራ ኢኮኖሚ የምትገነባ ሀገር መሆኗን ከአሜሪካው CNBC አፍሪካ ጋር ቆይታ አድርገው የነበሩ የዓለም አቀፉ የፌርፋክስ አፍሪካ ፈንድ ሊቀመንበር ዘመርነህ ንጋቱ አረጋግጠው ነበር። የኢፌዴሪው ጠቅላይ ሚኒስትር ዶክተር አብይ አህመድ በትናንትናው ዕለት ከሕዝብ ተወካዮች ምክር ቤት ለተነሱላቸው ጥያቄዎች ምላሽና ማብራሪያ በሰጡበት ጊዜ እንደገለጹት፣ ኢትዮጵያ በብዙ ፈተና ውስጥ እያለፈች ያለች ሀገር ብትሆንም ቀለል ተደርጎ ሊታይ የማይችል ስኬት መመዝገብ መቻሉን ያነሳሉ። በተለይም ሰው ሰራሽ እና ተፈጥሮ ችግሮቹ የሚያሳድሩ ጫና እንዳለ ሆኖም፣ በተለይም ከዚህ ቀደም ኢትዮጵያ ትታወቅበት የነበረውን የብድር ጥገኝነት ሳይኖር የተመዘገበው እድገት ዛሬን አልፎ የነገን ብሩህ ተስፋ የሚያሳይ መሆኑን ነው የጠቀሱት።
ዓለም ላይ ከገጠመው ፈተና በተጨማሪ እኛ የተረከብነው ዕዳ ተጨምሮ መሮጥ በሚገባን ልክ ለመሮጥ የራሱ የሆነ ፈተና የጋረጠብን ቢሆንም፣ ከፈተናዎች መካከል፣ ከፈተናዎች ውስጥ እድልን፣ opportunity ን ፈልቅቆ የማውጣት እና የመጠቀም አካሄድ በተቀየረ አመለካከት፣ በተቀየረ የአሰራር ስርዓት፣ በተቀየረ የአሰራርና የስራ ባህል መከተል በመቻላችን እጅግ እጅግ አስደማሚ በሆነ መንገድ ስኬታማ ዓመት ነው ያሳለፍነው። በዚህ ዓመት እጅግ አስደማሚ ውጤቶች ያመጣንበት፣ በእያንዳንዱ ሴክተር በድል በኩራት ሊገለጹ የሚችሉ ውጤቶች ያሉበት ዓመት ነው።
ኢኮኖሚያዊ ሪፎርሙን ወይም ለውጡን ተከትሎ የተሰሩ ስራዎች ለምጣኔ ሀብታዊ እድገቱ መሰረት የሆኑ ከተባሉት መሰረታዊ የሆነ ፖለቲካዊ ለውጦች መኖራቸው፣ የኢኮኖሚ ሊበራላይዜሽንና ፕራይቬታይዜሽን ሪፎርም መደረጋቸው በዚህ ዙሪያ የወጡ የዓለም አቀፍ ተቋማት መረጃ ያመለክታሉ። የአዲስ ዋልታ ቴሌቪዥን የወቅታዊ ጉዳዮች ተንታኝ አንዋር አብራር እንደሚገልጸው፣ በችግር ውስጥ ያለፈ ኢኮኖሚ ተገንብቷል ማለት መልከ ብዙ ትርጉም ይኖረዋል ይላል። ይህም ማለት ስኬታማ ከሆነ የምጣኔ ሀብት እድገት ጀርባ ያሉ ተቋማት የቆሙበት መሰረት ጠንካራ መሆናቸውና ኢኮኖሚው የሚመራበት ፖሊሲ መነሻና መድረሻውን በትክክል ያስቀመጠ በመሆኑ ነው።
ኢኮኖሚያቸውን የሚመሩ ተቋሞቻቸው ጠንካራ ናቸው ማለት ነው። በኢትዮጵያ case ስናመጣው ፕላንና ልማት ሚኒስቴር፣ ፋይናንስ ሚኒስቴር፣ ብሔራዊ ባንክ የኢትዮጵያን ኢኮኖሚ የሚመሩ ተቋማት ናቸው። እነዚህ ተቋማት ጠንካራ ናቸው ማለት ነው። ጠንካራነታቸው በምን ይገለጻል? ለምሳሌ ብሔራዊ ባንክ እናንሳ። ብሔራዊ ባንክ አይተነው በማናውቀው ልክ independent ሆኗል፣ ወይ ደግሞ ራሱን የቻለ፣ ማንም ሰው ጥገኛ የማይሆንበት፣ መንግስት እንኳን የማያዘው ጠንካራ ተቋም ሆኗል። አንድ ሀገር ውስጥ ያለ national bank በዚህ መጠን ከመንግስት ራሱን ነጥሎ independent በሆነ ቁጥር resilient የመሆን እድሉ ጠንካራ ነው። ሁለተኛ፣ እነዚህ ጠንካራ ተቋማት ምልህ ፖሊሲ ይመጣል፣ የፖሊሲ framework ኡን ያሳዩናል። እነዚህ ኢኮኖሚ የሚመሩ ተቋማት ጠንካራ መሆኑ የኢትዮጵያን ኢኮኖሚ ችግር ተጋፋጭ ወይም ደግሞ resilient እንዲሆን አድርጎታል። ሁለተኛው እንደ ሀገር clear economic direction ወይ ደግሞ አቅጣጫ አለ። ፖሊሲውን ግልጽ ስለሚያደርገው የፖሊሲውን framework ወይ ደግሞ ቅርጹን በጥሩ ሁኔታ ያበጁታል። ያኔ የት ጀምረህ የት እንደምታጠናቅቅ ይታወቃል። 10 ዓመት እቅድ ይቀመጣል። ከ10 ዓመት እቅዱ የ3 ዓመት ይወጣል። እንደዚህ እየተባለ ሲሄድ አቅጣጫው ይታወቃል ማለት ነው። ስለዚህ የኢትዮጵያ ኢኮኖሚ ወዴት እንደሚሄድ ይታወቃል። የኢትዮጵያ ኢኮኖሚ የሚመሩ ተቋማት ጠንካራ ናቸው፣ with independent። ያኔ collectively የኢትዮጵያን ኢኮኖሚ በጣም በጣም ጠንካራ ያደርገዋል ተብሎ ይታመናል።
በአጠቃላይ የዓለም ኢኮኖሚ በብዙ ፈተናዎች ውስጥ ያሉ መሆኑ የሚታወቅ ሲሆን፣ አሸናፊ ሆኖ ለመገኘት ግን ተወዳዳሪ ሆኖ መገኘት ግድ ነው እንደ ተንታኙ ገለጻ። በዚህም መሰረት አሁን ያለውን የኢትዮጵያ ምጣኔ ሀብታዊ እድገት ስንመለከት ከፈተናው ይልቅ ተስፋው ከፍ ያለ ሆኖ ይታያል። ከእነዚህም ውስጥ ዓመታዊ በጀት ማደግ መቻልና ይህ በራሱ ይዟቸው የሚመጣቸው የገበያ እድሎች፣ የስራ አጥ ቁጥር መቀነስ መቻል፣ በሀገሪቷ የፋይናንስ ዘርፍ ውስጥ ሊቀላቀሉ የሚችሉ ዓለም አቀፍ ተቋማት መኖራቸውና እነሱ በራሳቸው ይዞት የሚመጡት አዳዲስ የገበያ እድሎች ተጠቃሽ ናቸው።
ይሄ ቦግልም እንዳይል በሚቀጥለው ዓመት በዚሁ መንገድ ማስቀጠል ከቻል ካለምንም ጥርጥር ከችግሮቻችን ተገላግለን ብልጽግናችንን ለማረጋገጥ የሚያስችል ጉዞ ላይ እንዳለን በሁሉም አመላካች ቢታይ እጅግ አስደማሚ ተስፋ ሰጪ ውጤቶች ይታያሉ።
GDP ውና የበጀቱ expand አድርጓል። በጣም በጣም ከፍ ብሏል። GDP ውም በጀቱም በጣም ከፍ ማለት ሲጀምር አዳዲስ ፋይናንስ፣ አዳዲስ ገበያ፣ አዳዲስ ምርት ይመጣል። ኢኮኖሚውን የሚመሩ ተቋሞች ጠንካራ መሆናቸው ፖሊሲ ለማስፈጸም መንገዳችን ለመሄድ በጣም ጥሩ መንገድ ተደርጎ ይታሰባሉ። በጣም ብዙ የኢኮኖሚ፣ የፋይናንስ፣ የህግ ደግሞ ማሻሻያዎች አሉ። እነዚህ ማሻሻያዎች አንደኛው የፋይናንስ ህግ ላይ እየተደረገ ያለ ማሻሻያዎች አሉ። እነዚህና ደግሞ ትልልቅ ማህበራት ላይ ገብተናላ ብሪክስን ጨምሮ ለሀገሩ አንደኛ ያልተገባ ገንዘብ በገበያ ዝውውር ውስጥ እንዳይኖር ያግዘዋል። ሁለተኛ አዲስ ፋይናንስ ነው የሚመጣው።
ምንም እንኳን እንደ ሀገር እየተመዘገበ ያለው ምጣኔ ሀብታዊ እድገቱ አበረታች ቢሆንም በተለያዩ አካባቢዎችና ወቅቶች የሚስተዋሉ ግጭቶች መኖራቸውና ዓለም አቀፍ ግጭቶች የሚደቅኑት ፈተናዎች ናቸው። ቀጣይ የሚፈለገውን እድገት በተፈለገው ልክ ለማሳካት እነዚህ ችግሮች ትኩረትና የመፍትሄ አቅጣጫ የሚፈልጉ ናቸው።